ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ ከአሚዲያ በረከት ግዛቸው ተመልሼ መጥቻለሁ። በዛሬው ፕሮግራማችን ላይ ስለ ዓለማት አፈጣጠር፣ ለአዳም ከፈጣሪ ስለተሰጠው ታላቁ የሕይወት መጽሐፍ መጽሐፈ ራዝኤል ምስጢራዊ መገኛ ቦታ እናወራለን። በርባኖስ የት አካባቢስ ናት? ከተማዋስ የት ይገኛል? በኢትዮጵያ። መጽሐፈ ራዝኤል ይህ ታላቅ መጽሐፍም የተጻፈው በአዳም ሲሆን አዳምን ያስተማሩት ሚስጥሩንም የገለጡለት በእሳት ዓለማት ውስጥ የሚገኙ መላእክታት ሲሆኑ አሁን ላይ የዚህ መጽሐፍ መገኛ ከአዲስ አበባ 47 ኪሎ ሜትር ርቀት ላይ ከምትገኘው ከተማ ወደ ውስጥ ገባ ብሎ በታላቁ በተራሮች በተከበበው ገዳማት በሚስጥር ተጠብቆ እንደሚገኝ ቅዱሳን አባቶች ይናገራሉ። ይህን ጉዳይ ወደ እናንተ እናደርሳለን። ልብ እንድትሉልኝ የምፈልገው የኢትዮጵያ ትንሣኤ መቅረቡ ለብዙዎች ተረት ተረት እየሆነ ነው። ግድ የላችሁም። ጊዜውን ተሻግረን ጊዜው እንደቀረበ የምናይበት ጊዜም ደርሷል። ይህ black hole ወይም ደግሞ white hole የተባሉት ቦታዎች ኢትዮጵያ ውስጥ የት አካባቢ ይገኙ ሲሆን ይህንንም እናወራለን። ብዙ ያልተነገረለት ብዙዎች ጋር ያልደረሰውን ይህን ሚስጥር ይዘን ዳግም በአሚዲያ ወደ እናንተ መጥተናል። ታላቅ ሚስጥር ይዘናል። ግድ የላችሁም፣ ነቃ ነቃ በሉ። Like፣ subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ሳይንሳዊ መገኛዎች፣ ሳይንሳዊ መረጃዎችንም እንደዚሁ ስለዚህ ጉዳይ አጣቅሰን ይዘናል። ደቂቃዎች ሰጥታችሁ ከታገሳችሁ እውነቱ በእጃችሁ ይገባል። ሚስጥራቱን እንጠብቃለን። የምናቀውን ሁሉ አንዘረግፍም። ግን ነገሮችን በጥንቃቄ የምትመለከቱ ከሆነ፣ ሚስጥሩ የሚገባችሁ ከሆነ ይሄ እውነት እጃችሁ ላይ አለ። አብረን ከሚነሱት ጋር እንነሳለን። አይዟችሁ፣ የኢትዮጵያ ትንሣኤ ከጨለማው ተሻግሮ ብርሃኑ እየታየ ነው። እቀጥላለሁ። አብራችሁኝ ዝለቁ። አሚዲያ ላይ ትገኛላችሁ። ኢትዮጵያን ለመበታተን እንደተሰራው ሴራ እንደ ሀገር የቆምነው የማይታየውን ውጊያ የሚዋጉና ድል የሚነሱ አባቶች በየገዳማቱ ስላሉን ነው። በእነ አዛዜል የሚመራው ረቂቅ ውጊያ የሚዋጉ እሳት የሚታዛቸው አባቶች አሉ። የሚታዩትን ጠላቶቻችንን የፈጠሩ የማይታዩ የጨለማ ኃይሎች እንዳሉ መዘንጋት የለብንም። ከስጋዊ ውጊያ የላቀ መንፈሳዊ ውጊያ አለ። መንፈሳዊ ውጊያውን ድል ስንነሳ እንደዚያ ነው ኢትዮጵያ ነፃ የምትወጣው። ወገኖቼ፣ እናንት የአሚዲያ አድማጭ ተመልካቾች፣ እናንት የአዳም ዘሮች፣ ሀገሬ ኢትዮጵያ በዚህ ሁሉ ጥያቄዎቻችሁ ውስጥ ካስተዋላችሁ ይቺ ኢትዮጵያ ላልገባት ጠይቆ መልሱን ላልጠበቀ እንደረፈደብን ለሚያስብ ሁሉ ከሆነ ሚስጥር ናት። የልዑል ሚስጥር፣ የድንግል ሚስጥር፣ ማንም የማይሰብረው ማንም ሊያየው ያልቻለ ሀገሬ ሀገራችሁ ሚስጥር ናት። ሊያጠፏት ያልቻሉ የዛሬው ሀያል ሀገራት ስልታቸውን እየቀያየሩ ቢለፉም ቢሸራርፏትም አልጠፋችም፣ አጠፋምም። የእናንተው የኛው ሀገር ታላቋ ኢትዮጵያ። ይልቅስ እጃቸውን ባረዘሙ ስልታቸውን በቀያየሩ ቁጥር የተሳካላቸው ቢመስላቸውም በሚቆፍሩበት ጉድጓድ እንደ ራሳቸው አይነትና ብዛት ራሳቸውን ይቀብሩበታል እንጂ ሌላ የሚፈጠር ነገር የለም። ዓለማችን ላይ የተለያዩ የእርስ በርስ ጦርነት ቢፈጠሩ፣ የተለያዩ ወረርሽኞች ቢነሱ በዚህች ሀገር ላይ የሚሰሩትን ሴራ ለመሸፈን እንጂ ሌላ ጉዳይ ተፈጥሮ አይደለም። የሀያላኖቹ ድራማ መቋጫው እቺ ሀገር እንደሆነ ለገባው ታላቅ የሆነ እውነት ነው። ኢትዮጵያ ሀገሬ ሚስጥር ናት የምለው ደጋግሜ ማወራው ነገም ትላንትም ሳወራ የነበረው ለዚሁ ነው። ይህን የሚገባችሁ አብራችሁኝ ቀጥሉ። የሀገሮች ሁሉ መለኪያ ውሃ ልክ ናት እቺ ሀገር። እርስ በራስ ትርፍ በሌለው ግብ ግብ እያጋጩን ዛሬ እሷን ለማጥፋት ምዕራባውያን በተራቀቀ የጥፋት በትር የመበተን ዘዴ እናጠፋታለን ብለው እጅግ በሚገርምና በሚያስደንቅ በሚያስደነግጥ ሁኔታ በስውር እጃቸው እያመሷት ይገኛሉ። ግን አይሆንላቸውም። እነሱ ይበተናሉ። እነሱ እንደ ጭስ ይበተናሉ፣ ይተናሉ እንጂ ሀገራችንን ምንም ሊያደርጓት አይችሉም። በዚህ መነጽር ከተመለከትን ፖለቲካውም ዜሮ፣ ቋንቋቸውም ዜሮ ነው። አባቶች ይነሳሉ፣ ጊዜውን ሲቆጣጠሩ አንድ ምሽት ለነሱ በቂ ነው። ሁሉም ነገር ነበር ሆኖ ይቀራል። ልባችሁ አይደንድን። በዚህች ሀገር ላይ ተስፋ አትቁረጡ። ስለ አባቶች ብላችሁ ጊዜዎቹን ጠብቁ። ቃላቶቻቸውን አሁን ከምናየው በጊዜያዊነት እያለፈ ካለው የተለያዩ ጉዳዮች ጋር እያመዛዘናችሁ ሀገራችን እንደማትነሳ፣ ትንሣኤዋን እንደማይመጣ የአባቶች ትንቢታዊ ቃላቶች ተረት ተረት ተራ ያለፈበት እያሉ እንደሚያወሩት አድርጋችሁ አታስቡ። ግድ የላችሁም። ከሚስጥሮች በላይ ሚስጥር የሆነች የተመረጠች ሀገር ነው ያላችሁ ያለን። ዋናውን ጉዳይ እቀጥላለሁ። ስለ ዓለማት አፈጣጠር፣ ስለ አዳም ከፈጣሪ ስለተሰጠው ታላቅ የሕይወት መጽሐፍ መጽሐፈ ራዝኤል ሚስጥራዊ መገኛ ቦታ የት ይሁን ብላችሁ ደጋግማችሁ ጠይቃችሁናል። ደጋግመን ሰርተናል። ዛሬ የምናወራችኋለን። እስከ ዛሬ ካወራናችሁም በላይ ስለ በርባኖስ የት አካባቢና የት ከተማ ይገኛል የሚለውንም እንደዚሁ እናወራችኋለን። ትክክለኛ ቦታቸውን ብናቅም መናገር ግን አንፈልግም። ግን እንጠቁማችኋለን። ሳይንሳዊ መረጃዎችንም ማስታከን የታሪክ ምህዳሮችንም በርብረን እነሆ ከዓለማዊም ከመንፈሳዊም ማጣቅሰን እናንተው በሚገባችሁ ልክ ወደ እናንተ ይዘን መጥተናል። እቺ ሀገር ብዙ መልስ አላት። በዓለመ እሳት ከሚገኙ ሶስቱ ማለትም ኢዮር፣ ራማ፣ ኤረር ቅዱሳን መላእክት የሚኖሩባቸው የመላእክት ከተሞች ናቸው። ኢዮር በተሰኘው የመላእክት ከተማ አራት የመላእክት ነገዶች ይኖራሉ። ልብ በሉ። እነሱም አጋዕዝት፣ ክሩቤል፣ ሱራፌል እንዲሁም ኃያላት በመባል ይታወቃሉ። የአጋዕዝቱ መላእክት አለቃ ሳጥናኤል ይባላል። እንዲሁም የክሩቤል አለቃ ገጸ ሰብና ገጸ አንበሳ ሲሆን የሱራፌል ደግሞ ገጸ ንስር ነው። የኃያላት ቅዱስ ሚካኤል ነው። በራማ ደግሞ ሶስት ነገደ መላእክት ይገኛሉ። ስማቸው መናብርት፣ አርባብ፣ ስልጣናት ይባላሉ። እንግዲህ ልብ በሉ። የመናብርቱ አለቃ መልአኩ ቅዱስ ሩፋኤል ሲሆንም የአረባብም ደግሞ ቅዱስ ገብርኤል ነው። የስልጣናት ደግሞ ሱራኤል ነው። በሶስተኛው የእሳት ዓለም ውስጥ የሚገኘው ኤረር ደግሞ ሶስት ነገደ መላእክት ይገኛሉ። የነገዳቸውም ስም መኳንንት፣ ሊቃናትና መላእክት ይባላሉ። የመኳንንት አለቃ መልአኩ ቅዱስ ሳዳካኤል ሲሆን የሊቃናት አለቃ ደግሞ መልአኩ ቅዱስ ሳላታኤል ይባላል። የመላእክት ደግሞ መልአኩ ቅዱስ አናናያኤል ነው። ምድራዊ ሰማያት ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ መሬትና ሲኦልም ናቸው። ውድ የአሚዲያ አድማጭ ተመልካቾች ልብ ብላችሁ ይህን ጉዳይ ተከታተሉ። እኛ የምንኖርባት ምድር በማዕከል ስትገኝ ገነት በስተ ምስራቅ፣ ብሔረ ሕያዋን ደግሞ በስተ ሰሜን፣ ብሔረ ብፁዓን እንዲሁ በስተ ደቡብ፣ እንዲሁም ሲኦል በምዕራብ በኩል ነው። ቀደም ሲል ለመግለጽ እንደተሞከረው 14 የእሳት የደም ምድር ዓለማት እርስ በርሳቸው ግንኙነት የሚፈጥሩባቸውና የኃይላቸው ማደሪያዎች ከ12ቱ ስድስቱ ባንስ ወይም ደግሞ black hole የአጋንንት የክፉ መናፍስት ማደሪያ ሲሆን የቀሩት ስድስቱ ደግሞ ቅዱሳን መላእክት የሚወጡበትና የሚወርዱባቸው የኃይላቸው ማደሪያ ነውም። ይህንን black hole ለመረዳት በብዙ ሳይንሳዊ ጥናቶችና መላምቶች ተደርገዋልም። ለዚህም የመጀመሪያውን ፍንጭ ለመስጠት የሞከረው እውቁ ሳይንቲስት አልበርት አንስታይን ነው። ይህንንም ምርምሩን ደግሞ E is equal to mc square በሚል ፎርሙላ ነው የብርሃንን ፍጥነት በመጠቀም የጊዜና የሰዓት ግዝፈቱን ለማወቅ የሞከረው። በዚህም የተነሳ ሳይንሳዊ ትንታኔዎችን እንዲህ ሲሉ አስቀምጠዋል።
Measures 40 billion kilometers across, 3 million times the size of Earth, and has been described by scientists as a monster. The black hole is 500 million trillion kilometer away and was photographed by a network of 8 telescopes across the world. It has a mass 6.5 billion times that of the sun, and it is one of the heaviest black holes that we think exist. It is an absolute monster, the heavyweight champion of black holes in the universe.
ነገር ግን ከሳይንቲስቶች ንድፈ ሐሳብ በተሻለ መልኩ ታላቁ የሕይወት መጽሐፍ በመባል የሚታወቀው ራዝኤል የተባለው የብራና መጽሐፍ በሰፊው አስቀምጧል። ይህ መጽሐፍ በአራቱ ሰማያት ወይም ዓለማት ያለውን የኃይል፣ የጊዜና የግዝፈት ልዩነትም ያስረዳል። ይህ ታላቅ መጽሐፍ የተጻፈው በአዳም ሲሆን፣ ልብ በሉ፣ ይህ ታላቅ መጽሐፍ የተጻፈው በአዳም ሲሆን አዳምን ያስተማሩት ሚስጥሩንም የገለጡለት በእሳት ዓለማት ውስጥ የሚገኙ መላእክት ሲሆኑ አሁን ላይ የዚህ መጽሐፍ መገኛ ከአዲስ አበባ 47 ኪሎ ሜትር ርቀት ከምትገኘው ከተማ ወደ ውስጥ ገባ ብሎ በታላቁ ተራራ በተከበበው ገዳም ውስጥ በሚስጥር ጠብቆ እንደሚገኝ ቅዱሳን አባቶች ይናገራሉ። በተራራ የተከበበውን ገዳም የሚገኝበትን ስም ለመጥራት አልፈልግም። ምክንያቱም ጉዳዩ ይሄን ገዳም የመግለጽ ፍላጎቱ የሌለኝ ጊዜው እጅግ አስፈሪም ስለሆነ ነው። ውድ ሀገሬ ልጆች፣ እቀጥላለሁ። በደንብ ማጥናት የምትፈልጉ፣ ስለዚህም ጉዳይ ማወቅ የምትፈልጉ እርግጠኛ ከሆነባችሁ ልነግራችሁ እንችላለን። ጉዳይን እቀጥላለሁ። አዳም በገነትና በምድር ላይ ኖረዋል። ስለዚህ ሰማያዊት በሆነችው ገነትና በምድር መሃል የጊዜ ኃይል የግዝፈት ልዩነትም አለ ማለትም ነው። ነገር ግን አዳም በገነትና በምድር ያለውን የጊዜ ልዩነት አስማምቶ ይኖር ዘንድ መልአኩ ቅዱስ ገብርኤልና መልአኩ ቅዱስ ኡራኤል ጥበብን አስተምረውታል። እናንት የሀገሬ ልጆች፣ የአሚዲያ ቤተሰቦች፣ ለብዙ ሰዎች ጥያቄ የሆነው አዳም 7 ዓመት በገነት ኖረ፣ ከዚያም በምድር 930 ዓመት ኖረ። ጥያቄ የሚሆነው ግን በገነትና በምድር ላይ የጊዜ ልዩነት አለ ካልን ይሄ ማለት አንድ ቀን በገነት አንድ ቀን በምድር የሚኖራቸው የጊዜ ክፍተት ብዙ ሊሆን ይችላል። ስለዚህ አዳም በሰማይ 7 ዓመት ከኖረ በምድር የጊዜ ስሌት ላይ ስንት ዓመት ኖረ ማለት ነው? ይሄ እንደ ጥያቄ ይነሳል። እዚህ ጋር ልብ በሉልኝ። በቅዱስ መጽሐፍ ላይ አንድ ቀን በሰማይ በምድር 1000 ዓመት ነው ይላል። ይህም ማለት 7 ዓመት የአዳም የሰማይ ኑሮ በምድር ላይ 7 ሲባዛ 365 ቀን እኩል ነው 2555 ቀን፣ 2555 ቀናት በሰማይ ኖሯል ማለትም ነው። ይህም በምድር የጊዜ ስሌት አዳም በገነት የኖረው 2555 ዓመት ሲባዛ በ1000 እኩል ነው 255,000 ዓመት ነው ማለት ነው። ስለዚህ ነጮች እንደሚሉት ምድር ከተፈጠረች ሚሊዮን ዓመት ሆኗታል ማለት ያስችላልን? ይህን መልሱልኝ። ነገር ግን አዳም ገነት ላይ በኖረበት 7 ዓመትና በምድር ላይ ያለውን የኃይል የጊዜና የግዝፈት መጠን አመጣጥኖ መኖር ችሏል ማለት ነው። ስለዚህ አዳም ምድር ላይ ሲመጣ የግዝፈት መጠኑ 7 ዓመት እንዳሳለፈ ሰው እንጂ በርካታ ሚሊዮን ዓመታት እንዳሳለፈ ሰው ሆኖ ወደ ምድር አልመጣም። ወደ ቀደመው ነገር ልመለስና ከላይ ከተመለከትናቸው ስድስቱ black hole ጥልቁ ጨለማ ሀገር ማለት ነው። እንዲሁም ስድስቱ white hole የቅዱሳን መላእክት ሀገር ማለት ነው። በአራቱም ዓለማት ውስጥ ከሚገኙት ማለትም ከመሬት፣ ከእሳት፣ ከውሃና ከነፋስ ዓለማቱ ጋር የጊዜ ግዝፈትና የኃይል ተጽዕኖ ውጪም ነው። ለዚህም ይህ black hole በርባኖስ ብዙ አስደንጋጭ ክስተቶችን የሚያሳይ ነው። ውድ የአሚዲያ አድማጭ ተመልካቾቻችን ተከታታዮች፣ የሚገርመው ነገር ግን በእኛ ምድር ላይ የሚገኘው የማዕከላዊ በርናቦስ black hole እና white hole የተባሉት ቦታዎች ኢትዮጵያና አሜሪካን ዋሽንግተን ዲሲ ከተማ አካባቢም ይገኛሉ። ይህ black hole እና white hole የተባሉት ቦታዎች ኢትዮጵያ ውስጥ የት አካባቢ ይገኙ ይሆን? ከዚህ ቀደም በዚህ የሚዲያ ፕሮግራማችን ላይ አካባቢዎችን መጠቆሜ ይታወሳል። ስለዚህም ቦታዎች መገኛና አካባቢው እንዲሁም ዛሬም ድረስ በአይነ ስጋችን ሊታዩ የሚችሉ ተአምራትና ትርክቶች በቀጣዩ ፕሮግራም ሰፋ አድርገን ለማየት እንሞክራለን። ጥንታዊነት የዘመኑ ፋሽን ነው። አሚዲያ አብሬያችሁ ቆየውኝ። ውድ የሀገሬ ልጆች፣ ጥናት የምትሰሩ፣ ምርምር የምታደርጉ፣ ስለዚህ ጉዳይ የበለጠ ማወቅ የምትፈልጉ ሚዲያዎቻችንን ተከታተሏቸው። ቀደም ብለን የሰራናችሁ በርካታ እውነቶች አሉ። በቀጣይም ጠብቁን። ዛሬ ይዘንላችሁ ስለመጣነው ፕሮግራም ልብ ካላችሁ ብዙ እውነቶች ትጨብጣላችሁ፣ ብዙ ጥያቄዎችንም ይመለስላችኋል። በረከት ግዛቸው ከአሚዲያ አብሬያችሁ ቆየውኝ። አሚዲያ በቅርቡ በቴሌቪዥንና በሬዲዮ ፕሮግራሞች እንደዚሁ አድጎ ሊመጣ ጫፍ ደረጃ ላይ ደርሷል። ይህን ሚዲያ እንዲሁ እንዲያድግ፣ ከፍ እንዲል፣ ብዙ ሊያስተምሩ የሚችሉ መረጃዎችንም ይዘን እንድንመጣ፣ በርካታ ፕሮግራሞችንም እንድንዘረጋ፣ የተለያዩ እገዛዎችን ለማድረግ በ0977 42 31 19 ወይም ደግሞ ከላይ ባስቀመጥነው የቡክ አድራሻዎች የሚቻላችሁን በማድረግ፣ እገዛ በማድረግ የተለያዩ መረጃዎች እንዲደርሷችሁ፣ ከዚህም በላይ የተለያዩ መንገዶችን አልፈን ይዘንላችሁ የምንመጣቸውን መረጃዎች እንድታገኙ ማገዝ ትችላላችሁ። አሚዲያ የኢትዮጵያውያን የእናንተው ነው። አብራችሁኝ እስካሁን ስለቆያችሁ እጅጉን አድርጌ አመሰግናለሁ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለዓለማችን። ክቡራትና ክቡራን ጤና ይስጥልኝ።